الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على سيد الأولين والآخرين وعلى آله وصحبه أجمعين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. ውድ አስ-ሱና ቲቪ ተከታታዮች፣ ዛሬም እንደተለመደው የአንድ ታላቅ ሰሓቢ የህይወት ታሪክ ይዘን ቀርበናል። ይህ ሰሓቢ ኡበይ ኢብኑ ካዕብ አልአንሳሪ የሚባል ሰሓቢ ነው። إنه الصحابي الجليل أبي بن كعب الأنصاري النجاري كاتب وحي الرسول صلى الله عليه وسلم። ይህ ሰሓቢ የነቢያችንን ዓለይሂ ሰላቱ ወሰላም ወሕይ የሚጽፍላቸው ጸሐፊያቸው ነበር። أسلم أبي بن كعب حين وفد على يثرب مصعب بن عمير። ይህ ሰሓቢ ኡበይ ብኑ ካዕብ እስልምናን የተቀበሉት ሙስዓብ ኢብኑ ዑመይር ወደ መዲና ሄዶ ማስተማር የጀመረ ጊዜ ነው። لكن أبيا لم يكن بحاجة إلى داع يدعوه إلى دين الله። ነገር ግን መጀመሪያውንም እስልምናን ለመቀበል ኡበይ ብኑ ካዕብ ዳዒ አያስፈልገውም ነበር። ለምንድነው ዳዒ የማያስፈልገው? ከመጀመሪያ ጀምሮ ስለ ነቢዩ ዓለይሂ ሰላቱ ወሰላም መምጣት ነቢይ ሆነው ስለመላካቸው ያውቅ ነበር። ተውራትን ያነብ ነበር። ከአይሁድ ጳጳሳት መካከል አንዱ ጳጳስም እሱ ነበር። ፈዓረፈ ነቢይ ዓለይሂ ሰላቱ ወሰላም ቀብለ አን ዩነበእ። ነቢያችን ዓለይሂ ሰላቱ ወሰላም ነቢይ ከመሆናቸው በፊት ነቢይ እንደሚመጣ ያውቅ ነበር። ዓረፈሁ ቢስሚሂ ልሙሐደድ፣ ያ የሚላከው ነቢይ ደግሞ ማን እንደሆነ ከነስሙ ጭምር ያውቅ ነበር። ወሲፋቲህ ልሙመየዘቲ ደቂቃ፣ የተለዩ ባህሪያቸውን ያ የሚላከው ነቢይ ምን ምን አይነት ባህሪ እንዳለው በጥልቅ ያውቅ ነበር፣ እያንዳንዱን ባህሪውን። ፈካነ አሸደ ማዕሪፈተን ለሁ ሚን አሐድ ልሙቀረቢነ ኢለይህ። ለነቢያችን ዓለይሂ ሰላቱ ወሰላም ከቅርብ ጓደኞቻቸው ከቅርብ ዘመዶቻቸው የበለጠ ኡበይ ብኑ ካዕብ በደንብ ያውቃቸው ነበር ነቢይ ለመሆናቸው ዓለይሂ ሰላቱ ወሰላም። ወለማ ኸረጀ ነፈሩ ሰብዑነ ሳቢቁነ ኢላ ልኢስላም ሚን የስሪበ ኢላ መከተ ሊዩባይዑ ረሱለ ሰለላሁ ዐለይሂ ወሰለም በይዓተ አልዓቀባ ካነ ኡበይ ብኑ ካዕብን ፊ ጠሊዓቲ ልሙባይዒን። መጀመሪያ የመዲና ሰዎች እስልምናን ለመቀበል ከመዲና ወደ መካ በተጓዙበት ሰዓትና ዓቀባ የተባለው ቦታ ላይ ከነቢያችን ጋር ዓለይሂ ሰላቱ ወሰላም ቃል ኪዳን የፈጸሙ ጊዜ ቃል ኪዳን ከፈጸሙት ሰዎች ውስጥ አንዱ ይህ ሰሓቢ ነበር፣ ኡበይ ብኑ ካዕብ ነበር ረዲየላሁ ዐንሁ። ثم إن الرسول الكريم عليه أفضل الصلاة وأزكى التسليم حين قدم إلى المدينة المنورة اتخذ أبي بن كعب كاتبا له። ከዚያም ነቢዩ ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ከተሰደዱ በኋላ ኡበይን ጸሐፊያቸው አድርገው ያዙት። فصدرت عهود النبي الكريم وعقوده وأعطياته وكتبه مذيلة باسم هذا الصحابي الجليل። ነቢያችን ዓለይሂ ሰላቱ ወሰላም እያንዳንዱ የሚያደርጓቸው ዑቁዶች፣ ውል ሲዋዋሉ፣ ስጦታም ሲሰጡ፣ እንደዚሁም ደግሞ ቃል ኪዳን ሲፈጽሙ፣ ደብዳቤዎችንም ሲጽፉ የሚጽፍላቸው ይህ ሰሓቢ ነበር ረዲየላሁ ዐንሁ። ሐይሱ ካነ የክቱቡ ፊ ዘይሊ ኩል ኪታብ፣ እያንዳንዱን ደብዳቤም ሆነ እያንዳንዱን ውል ለነቢያችን ዓለይሂ ሰላቱ ወሰላም ሲጽፍላቸው መጨረሻ ላይ ማን እንደጻፈው እዛው ደብዳቤው ግርጌ ላይ ስሙን ይጽፍ ነበር። ይህ ሰሓቢ ረዲየላሁ ዐንሁ ምን ብሎ ይጽፍ ነበር? ሸሂደ ዐለይሂ ፉላኑን ወፉላን ወከተበሁ ኡበይ ብኑ ከዕብ። ይህ ውል ሲፈጸም እገሌና እገሌ ምስክር ነበሩ፣ ይህንን ውል የጻፈው ደግሞ ኡበይ ነው ብሎ ከታች ዘይል ያደርግለት ነበር፣ ከታች ይጽፍ ነበር ይህንን። ثم درج علماء المسلمين من بعد ذلك على أن يوقعوا ما يكتبونه بقولهم وكتبه فلان። ከዚያ በኋላ ነው የሙስሊም ሊቃውንቶች ከሱ በኋላ የሆነ ደብዳቤም ሆነ የሆነ መጽሐፍ ከጻፉ በኋላ ከታች እግርጌው ላይ የጻፈው እገሌ ነው ብለው የጻፈውን ስም ፊርማ ያስቀምጡ ነበር። ወኢነማ ፈዐሉ ዛሊከ ተአስየን ቢኡበይ ብኒ ከዕብን ረዲየላሁ ዐንሁ ወአርዳህ። እኒህ የሙስሊም ሊቃውንቶች ይህንን ማድረግ የጀመሩት ከዚህ ሰሓቢ የእሱን ልምድ በመከተል ነበር። ከዚያን ጊዜ ጀምሮ ሙስሊም ሊቃውንቶች ሲጽፉ መጨረሻ ላይ ተውቂዕ ሲያደርጉ ፊርማቸውን ሲያስቀምጡ በእገሌ የተጻፈ ነው የሚለውን ማስቀመጥ የጀመሩት ከዚህ ታላቅ ሰሓቢ ከሰይዱና ኡበይ ብኑ ከዕብ ከሱ ይዘው ነበር ማለት ነው። ታዲያ ኡበይ ብኑ ከዕብ ረዲየላሁ ዐንሁ ነቢያችን ዓለይሂ ሰላቱ ወሰላም ጸሐፊ አድርገው ወሕይ ሲወርድላቸው ወሕዩን እንዲጽፍላቸው ማድረጋቸው ለኡበይ ያላቸውን አክብሮት የሚገልጽና ያላቸውን ውዴታ የሚገልጽ እንዲሁም ደግሞ እሱም በእስልምና ታሪክ ውስጥ ትልቅ ደረጃ ያለው መሆኑን የሚጠቁም ነው። فقد رأى وقد تذوق أبي بن كعب من حلاوة القرآن الكريم ما لم يتذوقه إلا النفر القليل من صحابة الرسول الأعظم صلى الله عليه وسلم. ኡበይ ብኑ ከዕብ ረዲየላሁ ዐንሁ ከቁርአን ጋር ጥብቅ ቁርኝት ነበረው። ምክንያቱም ጅብሪል ቁርአን ይዞ መጥቶ ለነቢያችን ዓለይሂ ሰላቱ ወሰላም ሲያነብላቸው ወዲያውኑ እሳቸው ደግሞ ያንን ጅብሪል የነገራቸውን ከሸመደዱ በኋላ ለኡበይ ብኑ ከዕብ ነበር የሚያስተላልፉት። ስለዚህ ቁርአንን የተቀበለው ወዲያውኑ fresh እንደሆነ ከነቢያችን አንደበት ነበር ኡበይ ቁርአንን የተቀበለው ረዲየላሁ ዐንሁ። ስለዚህ ማንም ሰሓባ ጥቂት ሰሓቦች እንጂ ሌሎቹ ሰሓቦች ያላጣጣሙትን የቁርአንን ሐላዋ የቁርአንን ጥፍጥና ኡበይ ብኑ ከዕብ በደንብ አድርጎ አጣጥሞት ነበር። فقد رأى في كتاب الله العزيز من روعة البيان وقوة الإعجاز وسمو التوجيه وغزارة المعاني ما لم يقع على شيء منه في الكتب التي دأب على قراءتها من قبل. ካሁን በፊት ኡበይ እስልምናን ከመቀበሉ በፊት ብዙ ቅዱሳን መጽሐፎችን አንብቧል። እነ ኢንጂልን እነ ተውራትን አንብቧል። ነገር ግን ቁርአን ለሱ የተለየ መጽሐፍ ነበር። የቁርአን ያገላለጹ ውበት እንደዚሁም ደግሞ የትርጓሜው ስፋት፣ በአጠቃላይ የቁርአን ታላቅነት በጣም ይገርመው ነበር ከሌሎቹ መጽሐፎች ጋር ሲያነጻጽረው። ሌሎቹም ሙቀደስ የሆኑ የተቀደሱ መጽሐፎች ናቸው። ያልተበረዙት ያልተከለሱት ኦሪጂናሎቹ ኢንጂልና ተውራት ማለት ነው።
ነገር ግን የቁርአን ያገላለጽ ውበትና ኢዕጃዝ መኖሩ ግን ከሁሉም መጽሐፎች በላይ ነበርና ኡበይ ኢብኑ ካዕብ እጅግ በጣም በቁርአን ይደነቅ ነበር ረዲየላሁ ዐንሁ። ሊዛሊከ አቅበለ ዐላ ኪታቢላሂ ቢቀልቢሂ ወሉቢህ። በዚህም ምክንያት በአጠቃላይ ሙሉ በሙሉ ልቡን ሰጥቶ ቁርአን ላይ ማተኮር ጀመረ። ወንቀጠዐ ለሁ ቢሩሒሂ ወጀሰዲህ حتى أصبح شغله الشاغل وعمله المتواصل وراحة نفسه ومتعة فؤاده። ከዚያም ዋና ስራው ቁርአን መቅራት ብቻ ሆነ። ያለማቋረጥ ቁርአንን ይቀራ ነበር። ነፍሱንም ደስ የሚላት ቁርአን ሲቀራ ነበር። ፈካነ የክቱቡሁ ወሕየን حين ينزل به الروح الأمين على فؤاد محمد سيد المرسلين صلى الله عليه وسلم። ጅብሪል عليه السلام ቁርአንን ይዞ ሲወርድ ለነቢዩ عليه الصلاة والسلام ሲያቀራቸው እሱ ደግሞ ወዲያውኑ ያንን ወሕይ ይከትብ ነበር፣ ይጽፍ ነበር። ወካነ የተደበሩሁ ሙተዓሊመን ወሙተፈቂሃን። እንደዚሁም ቁርአንን ሲቀራ ደግሞ ተደቡር ያደርግ ነበር። ቁርአንን እያስተዋለ እያስተነተነ ማዕናውን ትርጉሙን እያስተነተነ በደንብ አድርጎ ነበር የሚቀራው። ሐታ ገዳ ሚን አውሰቅ ሐመለት ልቁርአን በይነ ልሙስሊሚን። በሙስሊሞች መካከል ቁርአንን ከሐፈዙ ሰዎች መካከል በጣም ታማኝ እውነተኛ ቁርአን ሓፊዝ እስከሚሆን ድረስ ረዲየላሁ ዐንሁ። ፈካነ الناس يقولون أርሐሙ ልሙስሊሚነ ቢኡመቲ ሙሐመድን አቡ በክርን ስዲቅ። ሙስሊሞች ምን ይሉ ነበር? ያው ይህንን አባባል ከነቢዩ ዓለይሂ ሰላቱ ወሰላም አንደበት ይዘው ነው። ነቢያችንም በአንድ ሐዲታቸው ይሄንን ተናግረዋል። አርሐሙ ልሙስሊሚነ ቢኡመቲ ሙሐመድን አቡ በክርን ስዲቅ። ከኡመቶቼ ውስጥ ለኡመቶቼ በጣም አዛኝ የሆነ ሰው ቢኖር አቡበክር ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አቡበክር ለነቢዩ ኡማ በጣም ይጨነቁ ነበር፣ ያዝኑ ነበር። ስለዚህም ነቢዩ ዓለይሂ ሰላቱ ወሰላም እዝነታቸውን መሰከሩላቸው። ወአቅዋሁም ፊ ዲኒላሂ ዑመር ብኑ ልኸጣብ። እንዲሁም በዲን አልኢስላም ላይ በጣም ጠንካራ ኃይለኛው ደግሞ ዑመር ብኑ ልኸጣብ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነዓም፣ ዑመር በዲን ላይ የነበራቸው ጥንካሬ የነበራቸው ኃይለኝነት ሁላችንም እናውቀዋለን። ወአቅዳሁም በይነ ልሙተቃዲነ ዓሊዩ ብኑ አቢ ጣሊብ። በሁለት ተከራካሪ ሰዎች መካከል ደግሞ ፍርድ በመስጠት ውሳኔ በመስጠት በጣም አዋቂ የሆነው ደግሞ ዓልይ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወአስደቁሁም ሐያአን ዑስማን ብኑ ዓፋን። በጣም አይናፋር ሐያ ያለው ደግሞ እውነተኛ ሐያ ያለው ሰው ቢኖር ደግሞ ዑስማን ብኑ ዓፋን ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ወአዕረፉሁም ቢልሐላል ወልሐራም ሙዓዝ ብኑ ጀበል። እንደዚሁም ሐራምና ሐላልን በማወቅ ደግሞ በጣም አዋቂው ሙዓዝ ኢብኑ ጀበል ነው አሉ። ወአዕለሙሁም ቢልፈራኢድ ዘይድ ብኑ ሳቢት። ፈራኢድን ደግሞ የውርስ ህጎችን ደግሞ በጣም አዋቂው ዘይድ ኢብኑ ሳቢት ነው። ወአስደቁሁም አቡ ዘርን አልጊፋሪ። እውነት ተናጋሪ ደግሞ እውነተኛ ሰው ማለት ደግሞ አቡ ዘር ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ማ አዘለት አልኸድራኡ ወላ አቀለት አልገብራኡ አስደቀ ሚን አቢ ዘር። ሰማይ አላጠለለችም ምድርም አልተሸከመችም እንደ አቡዘር ያለ እውነተኛ ሰው ብለው ነቢዩ ዓለይሂ ሰላቱ ወሰላም መሰከሩ። ወአቅረኡሁም ሊኪታቢላሂ ኡበይ ብኑ ከዕብ፣ ቁርአንን ደግሞ በጣም ቁርአንን የሚያውቅ የቁርአንን አቀራር በደንብ የሚያውቅ ሰው ቢኖር ደግሞ ኡበይ ብኑ ከዕብ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወአመኑሁም ዐላ ኡመቲ ሙሐመድን አቡ ዑበይደተ ብኑ ልጀራሕ አሚኑ ሃዚሂ ልኡማ፣ የዚህ ኡማ ደግሞ ታማኝ ሰው ደግሞ ቢኖር አቡ ዑበይዳ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ለእያንዳንዱ ሰሓቢ ራሱን የቻለ መለያ ነገር እንዳለው ነቢያችን ዓለይሂ ሰላቱ ወሰላም በእንደዚህ አይነት ሁኔታ ይገልጹታል። ስለዚህ አሁን ከታሪካችን ጋር የሚገናኘው አቅረኡሁም ሊኪታቢላሂ ኡበይ፣ ቁርአንን በደንብ አድርጎ የሚያነብ ቁርአንን በደንብ አድርጎ የሚያውቅ ሰው ቢኖር ኡበይ ብኑ ከዕብ ነው ብለው ነቢያችን ዓለይሂ ሰላቱ ወሰላም መስክረውለታል። በዚያም ምክንያት ሙስሊሞችም ደግሞ ይህንን ከነቢዩ ዓለይሂ ሰላቱ ወሰላም የሰሙትን እንዲህ እያሉ ይናገሩ ነበር ማለት ነው። ወቀድ ኸጠበ አልፋሩቅ ዛተ የውምን ቢልጃቢየቲ ፈቃለ አዩሃ ናስ። ታዲያ አንድ ቀን ሰይዱና ዑመር ረዲየላሁ ዐንሁ ጃቢያ በሚባለው ቦታ ላይ ሰዎችን ሰበሰቡና ምክር መምከር ጀመሩ። ሲመክሯቸው ምን አሏቸው? ፈቃል አዩሃ ናስ መን አራደ አን የስአለ ዐን ልቁርአን ፈልየእቲ ኡበይ ብነ ከዕብ። ስለ ቁርአን መጠየቅ የሚፈልግ ሰው ካለ ኡበይ ብኑ ከዕብ ጋር ይሂድ አሉ ሰይድና ዑመር ረዲየላሁ ዐንሁ። ወመን አራደ አን የስአለ ዐን ልፈራኢድ ፈልየእቲ ዘይድ ብነ ሳቢት። ስለ ፈራኢድ ደግሞ ስለ ውርስ ጉዳይ መጠየቅ የሚፈልግ ሰው ካለ ዘይድ ብኑ ሳቢት ጋር ይሂድ አሉ። ወመን አራደ አን የስአለ ዐን ልፊቅህ፣ ስለ ፊቅህ ጉዳይ ደግሞ ስለ አሕካም ጉዳይ ማወቅ የፈለገ ሰው ካለ ደግሞ ፈልየእቲ ሙዓዘ ብነ ጀበል፣ ከሙዓዝ ብኑ ጀበል ጋር ይሂድ አሉ። ወመን አራደ አን የስአለ ዐን ልማል፣ ስለ ገንዘብ መጠየቅ የሚፈልግ ካለ ደግሞ ፈልየእቲኒ፣ እኔ ጋር ይምጣ አሉ። ፈኢነ አላህ ጀዓለኒ ዐለይህም ዋልየን ወለሁ ቃሲመን፣ ምክንያቱም አላሁ ዐዘ ወጀል እኔን በገንዘብ ላይ ሹሞኛል አሉ። ያው ኸሊፋ ስለሆኑ በይተልማል ግምጃ ቤት በሳቸው እጅ ስለሆነ አላህ በገንዘብ ላይ እኔን ሹሞኛል፣ ገንዘብ የሚፈልግ ሰው ካለ ወደ እኔ ይምጣና እኔ ደግሞ አከፋፋይ አላህ ስላደረገኝ እሰጠዋለሁኝ አሉ። ወቀድ ተፈደለ አላሁ ዐላ ኡበይ ብን ከዕብን ቢመክረማ ሀዘት ፉአደሁ ሹክረ ሊላሂ ወሐምደን ለህ። ታዲያ ኡበይ ብኑ ከዕብ ማንም አግኝቶት የማያውቀውን ልዩ አክብሮት አግኝቷል። በዚያም ምክንያት አላህን በማመስገንና አላህን በማወደስ ውስጡ እስከሚንቀጠቀጥ ድረስ አላህን አመስግኗል። በዛ ባገኘው መክረማ ባገኘው ክብር ምክንያት ማለት ነው። ያ ክብር ምንድን ነበር? من ذلك أن النبي صلى الله عليه وسلم أقبل ذات يوم على أبي بن كعب። አንድ ቀን ነቢያችን ወደ ኡበይ ብኑ ከዕብ ዘንድ መጡ። ወደ እሱ ጋር መጡና ምን አሉት? إن الله عز وجل أمرني أن أقرأ عليك القرآن يا أبي፣ አንተ ኡበይ ሆይ አሉት፣ አላህ እኮ ባንተ ላይ ቁርአን እንድቀራልህ አላህ አዘዘኝ አሉት። ይሄንን ሲሉት ኡበይ ረዲየላሁ ዐንሁ በጣም ተደሰተ። እናም ወከአነሁ ለም ዩሰድቅ ማ ሰሚዐቱ ኡዙናህ፣ ጆሮው የሰማውን ማመን አልቻለም። ምን አለ? አላሁ ሰማኒ ለከ ያ ረሱለላህ፣ አንተ የአላህ መልእክተኛ እኮ አላህ ለእኔ ስሜን ላንተ ጠራልህ አላቸው። የእኔን ስም እኮ አላህ ጠራኝ አለ ኡበይ ረዲየላሁ ዐንሁ። አወ ዙኪርቱ ዒንደ ረቢል ዓለሚን፣ የዓለማቱ ጌታ ዘንድ እኮ እኔ ተወሳሁኝ፣ የኔ ስም ተጠራ ማለት ነው አላቸው። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነዓም ኢነላሃ ዐዘ ወጀለ ሰማከ ሊ ያ ኡበይ፣ አዎ አንተ ኡበይ ሆይ አላህ ለእኔ ያንተን ስም ጠርቶልኛል አሉት ነቢዩ ዓለይሂ ሰላቱ ወሰላም። ይህን ሲሉት ወጀዐለት ዐይናሁ ተፊዳን ሚነ ደም፣ አይኑ በእንባ ሞላ። ወጠፊቀ ሊሳኑሁ የተለጅለጁ ቢሐምዲላሂ ወሰናኢ ዐለይህ፣ ምላሱ በተደጋጋሚ አላህን ማመስገን ያዘ። ምክንያቱም አላህ ዘንድ ስሙ መጠራት ቀላል ነገር ስላልሆነ ማንም ሰሓቢ ያላገኘውን ደረጃ ነው ኡበይ ኢብኑ ካዕብ ረዲየላሁ ዐንሁ ያገኘው። ወፊ ዛቲ መራ፣ ታዲያ ከዕለታት አንድ ቀን ደግሞ አራደ ረሱሉ ሰለላሁ ዐለይሂ ወሰለም አን የኽተቢረ ኡበይ ብነ ከዕብ፣ ኡበይን ሊፈትኑት ፈለጉ ነቢዩ ዐለይሂ ሰላቱ ወሰላም። ምን ያህል እውቀት እንዳለው ሊፈትኑት ፈለጉና ፈሰአለሁ ቃኢለን፣ እንዲህ ሲል ጠየቁት። አዩ አየቲን ፊል ቁርአን አዕዘሙ ያ ኡበይ፣ አንተ ኡበይ ሆይ አሉት፣ ቁርአን ውስጥ ካሉ አንቀጾች ሁሉ በጣም ታላቁ አንቀጽ የትኛው ነው አሉና ነቢያችን ዓለይሂ ሰላቱ ወሰላም ኡበይን ጠየቁት። ሲጠይቁት ምን አላቸው? ፈቃል ቀውሉሁ ተዓላ አላሁ ላ ኢላሃ ኢላ ሁወ አልሐዩ አልቀዩም ላ ተእኹዙሁ ሲነቱ ወላ ነውም። አየተል ኩርሲይን ቀራላቸው ኡበይ ረዲየላሁ ዐንሁ። ይህን ሲቀራላቸው ፈሱረ ረሱሉ ልከሪሙ ሰለላሁ ዐለይሂ ወሰለም ቢኢጃበቲህ፣ ይህንን መልስ በመመለሱ ነቢያችን ዓለይሂ ሰላቱ ወሰላም እጅግ በጣም ተደሰቱ። ወደረበ ቢየዲህ ሸሪፈቲ ዐላ ሰድሪህ፣ በዛ በተከበረው እጃቸው ደረቱን መታ አደረጉትና ወቃለ ለህ ሊየንሂከ ልዕልሙ ያ አበል ሙንዚር፣ አንተ አበል ሙንዚር ሆይ ኢነከ አይ ኢነከ ለሰዒዱን ቢሃዘ ልዕልም፣ አንተ በዚህ ዕልም እድለኛ ሰው ነህ አሉት ነቢዩ ዓለይሂ ሰላቱ ወሰላም። እንኳን ደስ ያለህ በዚህ ዕልም አንተ እድለኛ የሆንክ ሰው ነህ አሉት ነቢያችን ዓለይሂ ሰላቱ ወሰላም። ትክክለኛውን መልስ ስለመለሰላቸው ማለት ነው። እንዲሁም ሌላም ጊዜ ደግሞ ሌላ ጥያቄ ሌላ ነገር ነገሩት ነቢያችን ዓለይሂ ሰላቱ ወሰላም። አላ ኡዓሊሙከ ሱረተን ማ ኡንዚለ ፊ ተውራት ወላ ፊ ዘቡር ወላ ፊ ልኢንጂል ወላ ፊ ልቁርአን ሚስሊሃ፣ በኢንጂልም ላይ በዘቡርም ላይ በተውራትም ላይ በቁርአንም ላይ ወርዶ የማያውቅ እሷን የመሰለ ወርዶ የማያውቅ የቁርአን አንቀጽ ላስተምርህ ወይ ያሉት ነቢያችን ዓለይሂ ሰላቱ ወሰላም። ቁልቱ በላ፣ አዎን አስተምሩኝ አልኳቸው። ቃለ ፈኢኒ አርጁ አላ አኽሩጀ ሚን ዛሊከ ልባብ ሐታ ተዕለመሃ፣ ከዚህ ካሉበት ከመስጂድ ማለት ነው፣ ከዚህ ከበሩ ሳንወጣ አስተምረሃለሁኝ ብለው አሉኝ። ከዛም ثم قام رسول الله فقمت معه፣ ነቢያችን ከተቀመጡበት ተነሱ፣ እኔም አብሬያቸው ተነሳሁኝ። فأخذ بيدي فجعل يحدثني حتى بلغ قرب الباب፣ እጄን ያዙኝና እያወሩኝ ወጣን አለ። እየሄድን በሩ ላይ ልንደርስ ስንል ምን አልኳቸው? ፈዘከርቱሁ፣ አስታወስኳቸው ያሉትን ሳስታውሳቸው ቃል ፈቁልቱ ያ ረሱለላህ አሱረተ አለቲ ቁልተ ሊ፣ ቅድም የነገርከኝን ምዕራፍ አስተምረኝ አንተ የአላህ መልእክተኛ ብዬ አልኳቸው። ቃል ፈከይፈ ተቅረኡ ኢዛ ቁምተ ቱሰሊ፣ ከዚያም እሳቸው ምን አሉኝ አለ፣ ለሶላት በምትቆምበት ሰዓት የምትቀራው የቁርአን አንቀጽ ማንን ነው አሉና ጠየቁኝ። ፈቀረእቱ ቢፋቲሐት ልኪታብ፣ እኔም ፋቲሐን ቀራሁላቸው። አልሐምዱሊላሂ ረቢል ዓለሚን አርረሕማን ራሒም ማሊክ የውሚዲን ኢላ አኺር ልአያ፣ እስከ መጨረሻው ድረስ ፋቲሐን ቀራሁላቸው። ስቀራላቸው ቃለ ሂየ ሂየ፣ ያልኩህ እሷን ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ተውራትም ላይ ኢንጂልም ላይ ዘቡርም ላይ ቁርአንም ላይ እሷን የመሰለ አንቀጽ አልወረደም ያልኩህ ፋቲሓን ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወሂየ ሰብዑ ልመታኒ ወልቁርአኑ ልዓዚም አለዚ ኡዕጢቱሁ። አንቀጾቿ ሰባት አንቀጽ የሆኑ እና ተደጋጋሚ የሆኑ በየሰላቱ እየተደጋገሙ የምትቀራ የሆነች አላህ የሰጠኝ ትልቅ ምዕራፍ ብትኖር እሷ ናት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኡበይ ብኑ ከዕብን የፋቲሓን ትልቅነት አስተማሩት ረሱሉላሂ ዓለይሂ ሰላቱ ወሰላም። እንግዲህ ኡበይ ብኑ ከዕብ ቁርአንን በማወቅ ለሱ ወደር ያለው ሰሓቢ ማንም አልነበረም። وقد بلغ من مكانة أبي بن كعب في الدين أنه كان أحد الستة الذين يفتون والرسول الكريم صلى الله عليه وسلم حي قائم بين ظهور المسلمين. ኡበይ ብኑ ከዕብ በዲን አልኢስላም ላይ የደረሰበት ትልቁ ደረጃ አንዱ ምንድን ነበር? ነቢያችን ዓለይሂ ሰላቱ ወሰላም እዚህ ዱንያ ላይ እያሉ በህይወት እያሉ ስድስት ሰዎች ነበሩ ፈትዋ የሚሰጡት ማለት ነው። ከስድስቱ መካከል አንዱ ኡበይ ብኑ ከዕብ ነበር። فلقد كان يفتي على عهد النبي صلى الله عليه وسلم ثلاثة من المهاجرين። ነቢያችን በህይወት እያሉ ከሙሃጅር ከመካ ሰዎች ሶስት ሰዎች ነበሩ ፈትዋ የሚሰጡ። እነሱም አንደኛው ዑመር ኢብኑ አልኸጣብ፣ ዑስማን ኢብኑ ዓፋን፣ ዓሊይ ኢብኑ አቢ ጣሊብ፣ እነዚህ ሶስቶቹ ነበሩ። ወሰላሰቱ ሚን አልአንሳር፣ ሶስቶቹ ደግሞ ከመዲና ሰዎች ነበሩ። እነሱም ኡበይ ኢብኑ ከዕብ ወሙዓዝ ኢብኑ ጀበል ወዘይድ ኢብኑ ታቢት። እነዚህ ስድስቱ ነቢዩ ዓለይሂ ሰላቱ ወሰላም እዚሁ ምድር ላይ እያሉ በእነሱ መካከል እያሉ በህይወት እያሉ ፈትዋ ይሰጡ ነበር እነዚህ ሰዎች። ስለዚህ ኡበይ ኢብኑ ከዕብ አንዱ ፈትዋ ሰጭ ነበር። ፈትዋ መስጠት ያውም ነቢያችን በህይወት እያሉ ቀላል ነገር አይደለም። ምን ያህል በዕልም የጠለቀ እውቀት እንደነበረው የሚጠቁም ነው። ወከማ ካነ ኡበይ ብኑ ከዕብ ነጅመን ሙተአሊቀን ፊ ኡፉቅ ልዕልም። ኡበይ ብኑ ከዕብ ምንም እንኳ በዕልም ጫፍ የደረሰ ኮከብ ቢሆንም ፈቀድ ካነ ዓለመን ሰባቀን ፊ ሐለበት ቱቃ ወሰላሕ፣ በተቅዋም እሱን የሚቀድመው እሱ ጋር የሚደርስ ማንም አልነበረም። ኡበይ ብኑ ከዕብ በዕልም ብቻ አልነበረም የሚታወቀው፣ በተቅዋም በመልካምነት በሰላሕም እሱን የሚቀድመው ማንም አልነበረም። ወኒብራሰን ፈዘን ፊ መጃላት ዘሃደቲ ወልዒባዳ፣ እንደዚሁም ብቸኛ መብራት ነበር። በዙሁድና በዒባዳ ደግሞ ራሱን የቻለ ትልቅ ግዙፍ መብራት ነበር። ረዲየላሁ ዐንሁ ወአርዳህ። ይህ ሰሓቢ እንዲህ ያለ ታላቅ ሰሓቢ የነበረ ነው። ኢንሻ አላሁ ተዓላ እዚህ ላይ የዛሬውን ፕሮግራማችን እናቆምና ቀጣይ ደግሞ ቀሪውን ክፍል የምንመለከት ይሆናል። እስከዚያው ድረስ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።